አሌሃንድሮ፣ ፖሊስ የሰጠንን ማስረጃ አይተሃል። እኔ አንተም ብሆን ኖሮ ለአንዴና ለመጨረሻ ጊዜ ጉዳዩን እቋጨው ነበር።
ለእሱ ያለኝን ስሜት በአንድ ፊርማ መቋጨት ብችል እኮ መልካም ነበር፣ ግን እሷን ከመውደድ የሚያግደኝ ነገር የለም። ምንም ማድረግ አልችልም።
በቃ
ይህንን በማድረጌ ግን የተሳሳተ ውሳኔ እንዳልወሰንክ እርግጠኛ ነኝ።
እውነት ለመናገር ይህን በማድረግ አትቆጭበትም ወንድሜ።
እኔ እንጃ አላውቅም፣ ግን ሶፊያ ጋር ሄጄ የፍቺ ወረቀቱን መስጠትና ስለ ገንዘቡ ጉዳይ ላስረዳት
አዳምጠኝ። ይህን ነገር እኔ እንዳደርግልህ ብትፈቅድልኝስ? እኔ በደንብ ትርፍ ጊዜ አለኝ። ደግሞ ምንም ችግር አያመጣም። አንተ ሄደህ ብታገኛት ትንሽ ሆድ ሊብስ ይችላል ብዬ ነው።
በጣም ከባድ ነው የሚሆነው አይደል? ግን ግንኙነታችን ምን ያህል ውስብስብ እንደነበረ ነው የገባኝ።
እናስ ታዲያ?
ጥሩ በቃ እባክህ ሁሉንም ነገር አስረዳት። ሁሉም ነገር ግልጽ እንዲሆንላት እፈልጋለሁ።
ምንም አትጨናነቅ። ሁሉንም ነገር ለእኔ ተወው።
ልክ የጋብቻ ሰርተፍኬት ላይ ነው የፈረምኩ ይመስል የፍቺ ወረቀቱም ላይ ራሴ መፈረሜ ትንሽ ግር ይላል፣ ይጨንቃልም።
ይገርማል። ከአሌሃንድሮ የተላከ መስሎኝ ነበር። ምን አይነት የማረባ ሰው ነኝ።
ይህ እኮ የአንቺ ጥፋት አይደለም ሶፊ። ቆይ አንድ ነገር ልጠይቅሽ። ይሄ ነገር ከአሌሃንድሮ ተልኮ ቢሆን ትታረቁ ነበር?
በጭራሽ። ይሄ ምንም ጥቅም የለውም።
ሁለታችሁም ግን በግልጽ አውርታችሁና አለመግባባታችሁን ፈታችሁ ቢሆን ኖሮ ምን የመሰለ ጥንድ ይወጣችሁ ነበር።
ከቤተሰቡ ሙሉ ግን እንደ አሌሃንድሮ የሚያስብ አለመኖሩ የሚገርም ነው።
ሶፊ፣ አንቺ እኮ ቤተሰቦቹን አላገባሽም።
አውቃለሁ፣ ግን ደግሞ ይሄ ነገር ብላንኪታ እሱን የሚያስጨንቀው አይመስለኝም።
የእሱ ቦታ ላይም ሆነሽ ስታስቢው ቀላል አይደለም።
እሱን አውቃለሁ፣ ግን ደግሞ አንድን ሰው ከልብ ስታፈቅሪ ምንም አይነት ነገር ለማድረግ ከልብሽ ፈቃደኛ ነው የምትሆኚ። አሌሃንድሮ ደግሞ ምንም ነገር አላደረገም።
እሱስ እውነት ነው።
ምን መሰለሽ፣ ይሄ ማለት ደግሞ አሌሃንድሮ ለእኔ ስሜት እንዳለው ነግሮኛል። ግን ይሄ ነገር ፍቅር አልነበረም እና ምንም ቢከፋኝም የግድ እውነቱን መቀበል አለብኝ። ለዚያም ነው የግድ ከልቤ ማውጣት ያለብኝ እያልኩሽ ያለሁት። በቃ በዚህ መንገድ ብቻ ነው ለራሴ ሰላም መስጠት የምችለው ብላንኪታ።
ኬረንን መጠቀም ፈልገህ ነው አይደል?
በሚገባ። በእሷ ምክንያት ቤተሰብ እርስ በእርሱ በደንብ መተዋወቅ ችሏል። ይህ ደግሞ እናቴን ደስተኛ አድርጓታል። ቢያንስ እንኳን አሁን ሄሜና አዲስ ነገር ልታወራ ትችላለች። አዲስ ወሬ ደግሞ እኔ ነኝ።
እሺ፣ አሁን የምትለውን ነገር ለማድረግ እኮ ሶፊያን መርሳት አለብህ።
በጭራሽ። አሁን የማደርገው ብቸኛ ነገር አሌሃንድሮ እሷን እንዳታለላትና እኔ እና እሷ እንዳታለለን ማሳመን ብቻ ነው። ልክ እንደ ድሮ እንድትሆንልኝ ማሳመን መቻል አለብኝ። ምክንያቱም በጣም ተቀየረች እኮ።
ታዲያ ቆይ ምን ጠብቀህ ነበር?
እኔም የጠበቅኩት ይህን ነገር በሙሉ ያደረግኩት እሷም ጭምር የተሻለ ህይወት እንዲኖራት አስቤ መሆኑን ታውቅ። ለማንኛውም ቀስ ብሎ ይደርሳል። አሁን የሁሉም ሰው አይን እኔ ላይ ነው። ስለዚህ እዚህ ቤት ውስጥና ድርጅት ውስጥ የነበረኝን ነጻነት መልሼ ለማግኘት እንደተቀየርኩ ላሳያቸው ይገባል። አዲስ ሰው እሆናለሁ።
ጠንከር ማለት አለብህ እኮ ሉዊስ። ዶክተሩ ያለውን ሰምተኸዋል አይደል? ወደ ማገገሚያው ካልገባ ጥንካሬህን ታጠዋለህ።
ቆይ ምን አይነት ነገር ነው?
ለምንድን ነው የምትቆጣው? ቆይ እንዲሻል አትፈልግም እንዴ?
የእውነት ለመናገር እኔ አልፈልግም።
አልፈልግም ማለት ምን ማለት ነው?
አይሆንም። አይ ለቀዶ ጥገናው የሚሆን በቂ ገንዘብ እንደማናገኝ ስለገባኝ ነው። ለዛ ነው።
አይ አይ አይ፣ እንደሱ አታስብ።
እንደሱ አይደለም። አይ የማስበው ነገር ትክክል ነው።
በእርግጥ ትክክለኛውን ነገር እያሰብክ ነው፣ ግን ደግሞ ቀላል አይደለም። ገንዘብ ለማግኘት እየሞከርኩ እሱን ለኔ ተወው።
እንዴት እንደዚህ ይሆናል ታዲያ?
ስለዚህ አንተ ወደ ሰውነት ማገገሚያው ትሄዳለህ። የገንዘቡን ነገር ለኔ ትተወዋለህ።
አይ አይሆንም። አይ እንደሱ መሆን አይችልም። እኔ የአንቺ ሆነ የማንም ሸክም መሆን አልፈልግም። ተይኝ። ከዚህ በላይ የምለው ነገር የለም። በቃ።
ሁሉም ነገር በጣም ከባድ እንደሆነ እኮ ይገባኛል፣ ግን ገና ብዙ ችግሮችን ታልፊያለሽ።
እንደዚያ ነው የሚመስልሽ?
ይመስለኛል። አይደለም የምልሽ፣ በጣም እርግጠኛ ነኝ። እናትሽ የሞተሽ ጊዜ ታስታውሻለሽ?
እሱን ጊዜ መቼም ቢሆን አልረሳውም። መቼም ቢሆን።
አውቃለሁ። የዚያን ጊዜ ቤተሰብሽን ቀጥ አድርገሽ የያዝሽው የምትመሪውና ምሰሶ የሆንሽው አንቺ ነበርሽ። አንቺ እኮ ሶፊ እጅግ በጣም ጠንካራ ሴት ነሽ።
ልክ ነሽ። እውነት ነው። እንደዛ መሆኔ ግድ ነበር።
ታዲያ ያ ሁሉ ጥንካሬ አሁን የት ገባ?
እንደምትይው ቀላል አይደለም።
አውቃለሁ ቀላል አይደለም፣ ግን ደግሞ ጠንካራ መሆን አለብሽ፣ ግድ ነው። አሁን ይህን ጥንካሬሽን መጠቀሚያ ጊዜሽ ነው።
አዎ ልክ ነሽ። የግድ መጠንከር አለብኝ። እንደ አሻንጉሊት በሚጫወትብኝ ሰው መሰቃየቱን ሰልችቶኛል። ይበቃኛል።
እሺ፣ ይሄ ነገር ሙሉ ለሙሉ ትክክል እንደሆነ ይታየኛል። አሁን የግብይቱን ስራ እናጠናቅቃለን።
እሱ ማስተካከል ግድ ነው። ከዚህ በኋላ ማድረግ ያለብንን ትነግረኛለህ።
በሚገባ ከሞላ ጎደል ሁሉም ነገር ተጠናቋል።
እሺ፣ ወደ ሜክሲኮ ከተማ ልሄድ ስለሆነ በጉዞ ላይ የሚረዳኝ ማንም ሰው ካለ እባክህ ጠቁመኝ። ሰው ያስፈልገኛል። የሚያግዘኝ ሰው እፈልጋለሁ።
እሺ።
ይሄ ከአደጋው በኋላ የማደርገው የመጀመሪያ ጉዞዬ ነው የሚሆነው።
ስማኝ፣ ከፈለክ የግል አውሮፕላን ላዘጋጅልህ እችላለሁ ወይስ እንዴት ይሻላል? በምን መሄድ ትፈልጋለህ?
እስኪ ቆይ ላስብበትና አሳውቅሃለሁ።
በጣም ጥሩ።
በቃ ነገ እንገናኛለን። ከኢዛቤላ ጋር ልንገናኝ ነው።
ኧረ እባክህ ተው እንጂ።
እሷ ለእኔ በጣም ጥሩ ሰው ናት።
ይህ የማድረጋችሁ ነገሮችን ያቀልላችኋል።
ድሮ እኮ ቆንጆ ጊዜ አሳልፋችሁ ነበር አይደል?
አዎ፣ ግን ለየት ያለ ነገር አለው። ማለት ለሶፊያ የሚሰማኝን ያህል ስሜት የለኝም። ግን ደግሞ እሱን ነገር በጭራሽ መተው ነው ያለብኝ። እንዴት እንደሆነ ባላውቅም የበፊት ህይወቴን መመለስ አለብኝ።
መግባት እችላለሁ?
አዎ ይቻላል። እባክህ ግባ።
ስሚኝ፣ የሆነ ነገር ልጠይቅሽ ፈልጌ ነበር። አሌሃንድሮ ስለ እኔ ያለሽ ነገር አለ እንዴ?
ያው ያለ እርሱ ፍቃድ መሬት ልገዛ እያሰብክ እንደነበርና በስተመጨረሻም ገንዘቡን ለግል ጥቅም ማዋል ነው።
አዎ፣ ያው በቃ እሱ ሁሌም ቢሆን የተለመደውን ነገር ነው የሚፈልገው። አያስታውስም እንጂ የመሬቱ ዋጋ ከወደቀ በኋላ ገንዘቡን ሌላ እቅድ ላይ አውለነው ነበር። እኔ አሁን ምን ብዬ ነው ገንዘቡን የምጠቀም? እማዬ ለምን እንደዚህ እንደሆነች አሁን ገባኝ።
እንዴት?
እንግዲህ እኔን እንደማታምነኝ እየተሰማኝ ነው። ከዚህ በኋላ ምንም አይነት ችግር እንደማትፈልግና የመጨረሻ እድሌ እንደሆነ ነግራኛለች።
አሌሃንድሮ የሚያደርገው ነገር ትክክል አይደለም።
ኤድዋርዶ፣ እኔ ግን ይህንን ነገር ለክፋት አስቦ አይመስለኝም።
አላውቅም፣ ግን ደግሞ ከስልጣኔ ገድቦኛል። ስለዚህ አሁን የምሰራውን ነገር በሙሉ ለሱ መዘገብ አለብኝ። ይህ ደግሞ የሥራ ሂደቱን አበላሽቶታል።
እኔ እንጃ እርግጠኛ አይደለሁም፣ ግን ምክንያቱ ብስጭት ይመስለኛል። እንደዛ ነው የሚሆነው። ስማኝ፣ ይኸውልህ ትዕግስት ይኑርህ እንጂ ሁሉም ነገር ወደ ነበረበት ቦታ ይመለሳል። ምንም ችግር የለም።
ተስፋ አደርጋለሁ እንጂ በዚህ መንገድ ስራ መስራት ከባድ ነው።
በጣም አመሰግናለሁ። ይኸው ውሰዱ። አሌሃንድሮ፣ በድጋሚ እዚህ ቦታ ስላየው ደስ ብሎኛል። እንዴት ነህ?
ስላየሁሽ ግን በጣም ደስ ብሎኛል። ኢዛቤላ ጋብዛኝ ነው።
ሁሌም ይሄ ቦታ ላንተ ክፍት ነው። እህቴ ደግሞ አንተ ሁሌ እዚህ እንድትመጣ ብላ የምትወደውን የምግብ አብሳይ ነው የቀጠረችው።
በጣም ደስ የሚል ነገር ነው።
ቆይ ግን ኤድዋርዶስ ከእሱ ጋር ያለህ ነገር እንዴት ነው?
ያው ከጧት ጀምሮ ወደ ስራ ገበታው ይመለሳል። ይህ ነገር ደስተኛ አያደርገኝም። ነገር ግን ይህንን ውሳኔ የወሰነው ቦርዱ ነው።
ያው ወንድማማቾች ችግር ይኖርባቸዋል አይደል?
ያን ያህል ትልቅ ችግር ያለ አይመስለኝም።
ያው ይሄ ነገር ለማንም ቀላል አይደለም አሌሃንድሮ። ኤድዋርዶም ቢሆን በዚህ ነገር እንደተደበረ እርግጠኛ ነኝ አይደል እንዴ? በስራው ስህተትም እንደሚጸጸት ግልጽ ነው። ለማንኛውም ግን ፈታ ብል፣ ሁሉም ነገር ሰላም ይሆናል። ብዙም አታስብ።
ተስፋ አደርጋለሁ።
አዳምጠኝ፣ እህቴ ምግብ ቤት ውስጥ እየጠበቀች ነው እና ደግሞ ስለ ቀሚሷ የሆነ ነገር በላት። ቀሚሱን ለመምረጥ ብዙ ለፍታለች። እኔ እንደነገርኩ ግን እንዳታውቅ።
እሺ።
መልካም ምሳ።
ጤና ይስጥልኝ እመቤት።
አቤት።
እንዳመጣልሽ የምትፈልጊው ነገር አለ?
አዎ፣ አመሰግናለሁ። እኮ የሆነ የምጠጣው ነገር አምጣልኝ።
አሁኑን አመጣልሻለሁ እመቤት።
አመሰግናለሁ።
ይቅርታ አድርጉልኝ።
እሺ፣ እስካሁን ድረስ ቢሮ ውስጥ ትሆናለህ ብዬ ነበር።
በጣም የተጨናነቀ ጠዋት ነበር የነበረኝ። ብዙ ስራ መስራት ነበረብኝ።
አዎ ይገባኛል። ይሄ ድርጅት እስካለ ድረስ ምንም አይነት እረፍት የለም አይደል እንዴ?
ትክክል ነሽ። ድሮ እኮ ከቫኔሳ ጋር እወጣ ነበር። ከሰዓት በኋላ በደንብ እንገናኝ ነበር። አሁን ግን አሌሃንድሮ ያቀረበላት ፕሮፖዛል መገናኘት እስከማንችል ድረስ ሰዓት አሳጥቷታል። በጣም ተጨናንቃለች። ለእኔ የሚሆን ጊዜ የላትም።
ቢሆንም የጋራ ጊዜ ሊኖራችሁ ይገባል። በጣም አስፈላጊ ነው።
ይኸው እመቤት፣ የሚጠጣውን ነገር ይዤልሽ መጥቻለሁ።
አመሰግናለሁ ሁጎ።
አይ ምንም ችግር የለውም እመቤት፣ ግዴታዬ እኮ ነው። ምን ነካሽ? ይቅርታ አድርጉልኝ።
ጭማቂውን አቀብለኝ ባክህ።
ግን እውነቱን ለመናገር ቫኔሳ እኔን ሙሉ በሙሉ በስራዋ ቀይራኛለች። እውነቴ ነው። በጣም ነው የከፋኝ።
እንዴ እንደዚህ አትበል ባክህ። የእሷንም ስሜት መረዳት አለብህ እኮ ኤርኔስቶ። እኔ እንደው መቼም እውነት እንደምናገር ታውቃለህ አይደል? እኔ ግን እንደዚህ አይነት ድርጅት ውስጥ በመሳተፏ በጣም ነው ደስ ያለኝ። ለእሷ ጥሩ ነው።
እኔም ደስ ብሎኛል። ያው የምወዳት ባለቤት አይደለች እንዴ? ግን ደግሞ ወይዘሮ ሉሲያ እሷ እኔን በጭራሽ ሙሉ በሙሉ እንድትረሳኝ አልፈልግም። ላገዛት ብቻ ነው የምፈልገው።
እውነትን እንደሆነ ይገባኛል። እሱ ጥሩ ሐሳብ ነው።
ገብቶሻል አይደል? ግን ትልቁ ችግር አሌሃንድሮ ነው። ይቅርታ አድርጊልኝ፣ ግን እሱ በጭራሽ የኔን እቅድ የሚሰማበት ጊዜ የለውም።
ያው እውነት ለመናገር ግን ከቅርብ ጊዜ ወዲህ አንተ የምታስገባቸው እቅዶች ከድርጅቱ በታች ናቸው አይመስልህም እንዴ?
ሊመስልሽ ይችላል፣ ግን አሁን ያመጣሁት ሐሳብ ለትልቅ ስኬት የሚያበቃን ነው ብዬ አስባለሁ።
እውነት?
እስኪ ሐሳቤ ልንገርሽና የምትረጂኝ ከሆነ እኔ
ጥሩ፣ እስኪ ንገረኝ።
ምን መሰለሽ፣ ሐሳቡ ስለ ተንቀሳቃሽ ሆስፒታል ነው።
ተንቀሳቃሽ ሆስፒታል ነው ያልከኝ ኤርኔስቶ?
ሐሳቡ ትንሽ ረቀቅ ያለ ነው። ያው ሆስፒታሉ ቀጥታ ከአንድ ቤት ወደ አንድ ቤት ነው የሚሄደው። አዎ፣ ለምሳሌ ቀዶ ጥገና ማድረግ ፈለግሽ እንበል። ከዛ
ቀሚሱ በጣም አምሮብሻል።
ስለመጣ በጣም ደስ ብሎኛል። ኬረን እንደዚህ እንድትለኝ ነግራ ነው አይደለ? አሁንስ ልገላት ነው።
አይ ከልቤ ነው። በጣም አምሮብሻል።
አመሰግናለሁ። ና አረፍ በል።
እባክሽን ላድርገው። እባክሽ።
አመሰግናለሁ። ደስ እንዲል ብዬ ከምግብ ዝርዝሩ ላይ የጣሊያን ምግብ ነው ያዘዝኩት።
በጣም ነው የማመሰግነው።
የሚያስደስተኝን ነገር ታውቂያለሽ። ጭንቅንቅ ያለ ጠዋት ነበር የነበረኝ።
ምን ያህል ውስብስብ ነበር? ማለቴ ወይን ማዘዝ ነው ያለብኝ ወይስ ውስኪ ይሻላል?
ይህን እንዴት ታውቂያለሽ?
አሌሃንድሮ፣ በፈጣሪ ስም እኔ ለብዙ ዓመታት እኮ አብሬ ነበርኩኝ። ምን ሆነሃል?
ኤድዋርዶ ወደ ድርጅቱ ተመልሷል።
ስለዚህ ውስኪ ነው የሚሻለው ማለት ነው።
በውሳኔ አልተስማማውም፣ ግን እማዬ የቦርዱን ስብሰባ ጠራች። ውሳኔውን ለማስቀየር ምንም ማድረግ አልቻልኩም።
እሺ፣ እስኪ በደንብ ንገረኝ። ጥሩ አዳማጭ እንደሆንኩኝ ታውቃለህ።
ሁሌም ጥሩ አዳማጭ ነሽ።
በእውነት ነው የምልሽ ወይዘሮ ሉሲያ፣ ይህንን ያሰብኩትን ስራ ትንሽ እንኳን ባስጀምረው ቫኔሳ ድሮ ታደርግ እንደነበረው እኔን እንደገና ማድነቅ ትጀምራለች። በጭራሽ አልጠራጠርም።
እኔም ጥርጥር የለኝም።
ይኸውልሽ፣ እኔ እንደማስበው ከሆነ ብዙ ባለሀብቶችን የሚስብና አሁን ካለበት በላይ ኩባንያውን ለማስፋፋት የሚረዳ ፕሮጀክት ነው።
እሺ ጥሩ። ለአሌሃንድሮ ግን አውርተዋል?
እኔማ ስብሰባ እንዲኖረን ጠይቄው ነበር። ነገር ግን በተፈጠረው ነገር ምክንያት እንደውም ሳይረሱ አይቀርም።
አዎ፣ በኩባንያ ውስጥ ነገሮቹ ውስብስብ ሆነዋል። ግን አትጨነቅ፣ ሁሉም ነገር ወደ ቦታው ይመለሳል። በእሱ እኔ እርግጠኛ ነኝ። መጀመሪያ እንዳስብበት ፍቀድልኝ እሺ? ከዛ እንዴት እንደምናሳካው እናያለን።
በሚገባ። እውነት በጣም ነው የማመሰግነው ወይዘሮ ሉሲያ።
ኤድዋርዶ ያደረገውን መርሳት አልችልም። እውነቱን ለመናገር እሱን ከልቤ ይቅር ማለት የምችል አይመስለኝም።
ምናልባት እኮ ይቅር ማለት ላይኖርብህ ይችላል።
እንዴት?
ኤድዋርዶን ይቅር ማለት ካቃተ በቃ ችላ በለው። ማለቴ እሱ የሚያደርገውን ሁሉ መቆጣጠሩን አታቁም። ነገር ግን ትኩረትን የሚወስድብህ ዋነኛ ነገር እንዲሆን አትፍቀድለት። ኤድዋርዶ እኮ ሁሌም አንተን ለመሆን እንደሞከረ ነው፣ ግን ደግሞ አይሳካለትም። ምክንያቱም አንተን መሆን የሚችለው አንዱና ብቸኛው አሌሃንድሮ ኖሬጋ ነው።
ችግሩ እኮ ኤድዋርዶን መዝጋት መቻሌ 100% እርግጠኛ አይደለሁም።
አዳምጥ፣ አመንክም አላመንክም ነገሮች እንደዚህ የተወሳሰቡት ሶፊያ ከመጣች በኋላ ነው። ማለቴ አሁን ከዚህ ስለሄደች ሁለታችሁ መሃል ምንም የሚያጣላ ነገር አይኖርም። ሰላም ነው የሚሆነው። አሌሃንድሮ ምንም አታስብ።
አዳምጪኝ ኢዛቤላ፣ ከምታስቢው በላይ ኤድዋርዶ ከኛ በጣም ርቆ ሄዷል። ማለት ያው በቃ ማስረጃ የለኝም፣ ግን ደግሞ ከደረሰው አደጋ በስተጀርባ እጁ ካለበት ከኔ ጋር መጣላቱን እድሜ ልክ ይጸጸትበታል። ወይ ዘግዋለሁ ወይ ደግሞ አናግረዋለሁ።
እኔ ግን ኤድዋርዶ ይህንን ያደርጋል ብዬ አላስብም። ሳስበው ግን አሌሃንድሮ ይህንን ነገር ሶፊያ አሳምና ሊሆን ይችላል። እንደዛ እየመሰለኝ ነው። ስማኝ፣ ምርመራው አንድ መደምደሚያ ላይ እስኪደርስ ድረስ ምንም አታድርግ። ተረጋግተህ ጠብቅ። ምርመራው መደምደሚያ ላይ እስኪደርስ ድረስ ተረጋጋና ጠብቅ አሌሃንድሮ። እና እስኪ ሆቴል ውስጥ አንዳንድ የቀየርኳቸው ነገሮች አሉ ላሳይህ። እሺ።
እህትሽ ደስተኛ ሆና ስላየኋት ምን ያህል ደስ እንዳለኝ አታውቂም።
ውይ አዎ አውቃለሁ። ነገሩ ምን መሰለሽ፣ አሌሃንድሮ ማለት ለኢዛቤላ የደስታዋ ምንጭ ነው። ትወደዋለች።
አውቃለሁ ማሬ። ልክ ያቺ ሴት እንደመጣች ነው ሁሉም ነገር የተቀያየረው። ሁሉም ነገር ተበላሸ።
አዎ መጀመሪያ ግን እኔም ደስ ብላኝ ነበር።
አዎ እንደዚህ አይነት ሰዎች እኮ ሰው የመያዝ ጥበብ አላቸው። ያላቸውን ውበት ይጠቀሙበትና የሚፈልጉበት ቦታ ለመድረስ ጥሩ ሰው እንደሆኑ ያስመስላሉ። ከዛ ምን እንደሚያደርጉ እንኳን እኛ ማወቅ አንችልም።
እንዴ ይህን ያህል እማዬ?
ውይ ኬረን፣ አንቺ በጣም የዋህ ነሽ። ግን ደግሞ ነገሮች ወደ ቦታቸው ይመለሳሉ።
አዎ ልክ ነሽ። ኤድዋርዶን የደወለው። ሄሎ፣ አቤት።
ሄሎ ኬረን፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ደህና ነኝ። ሁሉ ነገር ሰላም ነው?
ታስታውሰህ ነው እኔ ጋር የደወልከው?
ያው ታውቂያለህ፣ በጣም ሳስብሽ ስለነበር ነው።
ውይ እንዴት ደስ ይላል። ታውቃለህ፣ ሁሌ የምትደውልልኝ ደስ ይለኛል። በነገር ላይ ወደ ድርጅቱ መመለስህን ሰምቼ ነበር። ላንተ በጣም ነው ደስ ያለኝ።
እያንዳንዱ ሂደት ከባድ ነበር። በጣም ብዙ ነገር ብማርበትም ነገሮችን ቶሎ መረዳት ከባድ ነበር። ብቻ የሚከብድ ጊዜ አሳልፌያለሁ።
በደንብ ነው የሚገባኝ።
አሁንም ለዚህ ነው የደወልኩት፣ ምክንያቱም የቤተሰብ ችግር መፈጠሩ የእውነት የኔ ነው የሚያስብለኝን ሰው እንድለይ አድርጎኛል። ትረጅኛለሽ አይደል? ከልባቸው የሚያስቡት ሰዎችን እንድለይ አድርጎኛል።
አሃ
አንቺ ደግሞ ሁሌም ከእነዚህ ሰዎች መሃል አለሽ።
ያው ታውቃለህ፣ እኛ እኮ ከልጅነታችን ጀምረን የምንተዋወቀው።
አውቃለሁ። እንዳንቺና እንደ ኢዛቤል አይነት ሰው ደግሞ በጭራሽ ማጣት አልፈልግም። በጣም ታስፈልግኛለሽ።
ከጎንህ እንደሆን እንድታውቅ እፈልጋለሁ።
በጣም ነው የማመሰግነው። እና ያው አሁን ተመልሻለሁ። ለማንኛውም ወጣ ብዬ አእምሮዬን ማደስ እፈልጋለሁ። ትንሽ ረፍት ያስፈልገኛል።
በትክክል ማድረግ ያለብህ ነገር እሱን ነው። እሺ፣
እራት ለመብላት መውጣት ትፈልጊያለሽ?
በሚገባ አዎ፣ በጣም ነው ደስ የሚለኝ።
ጥሩ፣ በቃ 1 ሰዓት ላይ መጥቼ ወስድሻለሁ።
ጥሩ፣ በቃ በኋላ እንገናኝ።
ታዲያ አደራ በጣም ተጠንቀቂ እሺ ብላንኪታ፣ አደራ።
እሺ፣ አትጨናነቂ።
ልክ እንደደረስሽ ደውዪልኝ። ያለሽበትን ሁኔታ አሳውቂኝና ሰላም መሆንሽንም ማወቅ እፈልጋለሁ። እሺ?
እሺ፣ በሚገባ። እና ደግሞ ተረጋጊ፣ ሁሉም ነገር በጊዜው ይስተካከላል።
አውቃለሁ። ዋናው ነገር ደግሞ ስራሽን በደንብ ስሪ። ለዚያች ሴት የተወሰነ ትዕግስት ይኖርሽ። አዳምጪኝ፣ ቀላል እንዳልሆነ ይገባኛል፣ ግን ደግሞ ታናሽ እስከ መሆንሽ ድረስ መታገስ ይኖርብሻል። ገባሽ? የምትኖሪበትን ቦታ እንደምንም ቶሎ መላመድ መቻል አለብሽ።
አዎ ትክክል ነሽ። ምንም እንኳን ከእሷ ጋር መዋል በጣም ከባድ ቢሆንብኝም ግን ደግሞ ስራዬ እስከሆነ ድረስ የተቻለኝን በሙሉ ሞክራለሁ።
ከኤድዋርዶ ስላዳንሽኝ በጣም አመሰግንሻለሁ። አንቺ ባትኖሪ ኖሮ ምን ይፈጠር ነበር?
እንዴ ሶፊ፣ እንደዚህ አትበይ እንጂ። ፈጣሪን አመስግኝ። እኔ ጥሩ ሰዓት ነው የደረስኩልሽ።
አመሰግናለሁ። በቅርቡ እንደምትመለሽም ተስፋ አለኝ። ሁሌም ቢሆን ባገኝሽ ደስ ነው የሚለኝ። በጣም ነው ግን የምትናፍቂኝ። እሺ፣ በጣም እወድሻለሁ።
እኔም ሁሌ ነው የምትናፍቂኝ። ባገኘሁት አጋጣሚ ሁሉ ወደዚህ እመጣለሁ። እሺ።
እባክሽን ነይ።
ቃል እገባለሁ።
በጣም እወድሻለሁ። ነይ ልቀፍሽ። ፈጣሪ ካንቺ ጋር ይሁን። እሺ፣ አመሰግናለሁ። ቻው።
ቻው።
በጣም ነው የማመሰግነው።
እኔም አመሰግናለሁ። ግብዣኝ ስለተቀበልሽ አመሰግናለሁ። በጣም ደስ ብሎኛል።
እራት ለመብላት ስለጋበዝከኝ በጣም ተገርሜ ነበር።
እሺ እንግዲህ ያው ነገሩ ምን እንደሆነ ታውቂያለሽ ኬረን። በእርግጥ ትንሽ ሊያስቅሽ ይችላል። ብቻ እያደግሽ ስትሄጂና ስህተት እየሰራሽ ስትሄጂ የሚጠቅምሽ ነገር ፊት ለፊትሽ ቁጭ እንዳለ ይገባሻል። ብዙም መሄድ አያስፈልግሽ።
ቆይ ግን ስለምንድን ነው የምታወራው?
በሶፊያ ላይ ስለተከሰተው አጠቃላይ ችግር ነው። ያው ከቤት ርቄ ስለሄድኩ ነው እሷን ያገኘኋት።
ገባኝ።
ከዛም ይገርምሻል አሌሃንድሮ ከኔ ቀማኝ። ሁሉንም ተይው በቃ ያለፈ ታሪክ ነው።
ግን ለምን ነበር ጥሩ ነገር እየቀረበ ይሄዳል ያልከኝ?
ህይወትሽን ሙሉ ስታደርጊ አይቼሻለሁ እና በጣም ቆንጆ ሴት ሆነሽ አይቼሻለሁ። ለዛም ነው አሁን ህይወቴን ለማስተካከል እየሞከርኩ ባለሁበት ወቅት እኔነቴን በደንብ ከምታውቀኝ ሴት ጋር ጊዜን ማሳለፍ እፈልጋለሁና በትክክለኛ ማንነቴ እንጂ ያለኝን ነገር አይታ የምትቀርበኝ ሴት አልፈለግኩም። እናም አንቺን የመረጥኩበት ምክንያት ይሄ ነው። እኔና አንቺ በደንብ እንተዋወቃለን። ያውና ደግሞ ምናልባት ይሄ ነገር ወደ ሌላ ደረጃ ከፍ ማለት ይችላል፣ ጥሩ ነገር ሊኖረን ይችላል ብዬ ስላሰብኩኝ ነው።
ታውቃለህ፣ ይኸውልህ እኔ ኤድዋርዶ ምን ማለት እንዳለብኝ አላውቅም።
ምንም ነገር እንዳትይኝ። በቃ ነገሮች ወዴት እንደሚሄዱ እኔ አይሻልም?
እንዴት ነው ወደድከው?
አዎ ወድጄዋለሁ። ሁሉም ነገር ቆንጆ ነው።
ስለ ምክር አመሰግናለሁ። በጣም ጥሩ ነገር ነው የነገርከኝ አሌሃንድሮ።
ለሁሉም ነገር አመሰግናለሁ ኢዛቤላ።
ጭንቀት ትንሽ ቀለል አለ።
ቆንጆ ጊዜ ነበር ያሳለፍኩት።
ዓላማዬ እሱ ነበር። ከአንተ ጋር ጊዜ ማሳለፍ ናፍቆኝ ነበር። አሁን በጣም ደስተኛ ነኝ። ለማንኛውም ግን አሌሃንድሮ ከመሄድ በፊት አንድ ምነግርህ ነገር አለኝ። እሺ?
ይቻላል። ምንድን ነው እሱ?
ለምን ግን እኔ እናንተ የነበረንን ግንኙነት አንቀጥለውም? ምን ይመስላል? ከሶፊያ ጋር ስለተከሰተው ነገር ሁሉ ለመርሳት ፈቃደኛ ነኝ፣ ግን አንተ ተመሳሳይ ነገር ለማድረግ ፈቃደኛ ከሆንክ ብቻ ነው አሌሃንድሮ። እወድሃለሁ አሌሃንድሮ። እኔ እናንተ ሁለተኛ እድል የሚገባን ይመስለኛል። ምን ትላለህ? ተስማማለህ?
ሌላ ቢራ እንካ።
እሺ፣ አመሰግናለሁ።
እኔ አመሰግናለሁ እንጂ ማሌና ሌላ ጉርሻ አገኘው።
እባክህ ዝም ብለህ ብርጭቆ ውስጥ አድርገው።
ማታ በጣም የተጨናነቀ ነው የሚሆነው።
እንደዚህ ሆኖ እንደማይቆይ ተስፋ አለኝ።
እስከሚዘጋ ድረስ እንደዚህ እንደሚቆይ እርግጠኛ ነኝ።
እስኪ ጸልይልኝ። ምን ያህል እየረዳኸኝ እንደሆነ ግን ታውቃለህ አይደል?
እዚህ እንድቆይ ብትፈቅጅልኝ እኮ አትጸጸችም ብዬሻለሁ። በተቻለኝ አቅም አንቺን መርዳት እፈልጋለሁ።
ሜሊና፣ ያ ሰውዬ እዚህ ምን ያደርጋል?
ያለፉት ነገሮች ሁሉ አሰቃቂ ነበሩ እና ደግሞ ከሚወድ ሰው ጋር አብረህ መሆን አለብህ ብዬ አስባለሁ። ስላንተ ከሚጨነቅ ሰው ጋር መሆን አለብህ።
በጣም ጥሩ ሴት ነሽ ኢዛቤላ። ቆንጆ ጊዜ ነበር ያሳለፍነው። እውነቴን ነው። ግን ደግሞ እኔ ልጎዳሽ አልፈልግም። አሁን ለማንኛውም አይነት ግንኙነት ዝግጁ አይደለሁም። ምክንያቱም ከሶፊያ ጋር የተፈጠረው ነገር ያበቃው በቅርቡ ስለነበር ይከብደኛል።
ታዲያ ለምን የተወሰነ ጊዜ አንሰጠውም አይሻልም?
እሺ በቃ ኢዛቤላ፣ እሱ ይቻላል።
ስማኝ፣ እኔ እናንተ እኮ እንደ ሁኔታው ነው የምንሆነው። ምንም አያስጨንቀንም።
አውቃለሁ፣ ግን ደግሞ እኔ እኮ ላንቺም ማሰብ እፈልጋለሁ። ልጎዳሽ አልፈልግም።
አሌሃንድሮ፣ ከአንተ ጋር ብቻ ነው መሆን የምፈልገው። ድሮ የተናገርኩትን አሁንም መልሼ ደግመዋለሁ። አሌሃንድሮ ኖሬጋ ለእኔ ብቸኛ ወንድ ነው።
እኔ ከእሱ ጋር ነው መሆን የምፈልገው። አውቃለሁ ግንኙነታችን ስም የለውም፣ ግን አሁን ይኸውልህ እሱን ማድረግ ባንችል እንኳን እኔ እናንተ አንድ ላይ ሆነን ጥሩ ጊዜ እናሳልፍ፣ አብረን እንሁን። እንደዚያ ብናደርግ ይሻላል አይመስልም?
ና ወደዚህ ውጣ! አንተ የማትረባ ና ወደዚህ ውጣ! ውጣ!
አቁም እባክህ። ቆይ አንዴ ላስረዳ።
አልፈልግም። ምኑን ነው የምታስረዳኝ?
ቆይ እባክህ አንዴ ላስረዳህ። እኔ እስካስረዳ ተረጋጋ።
አንቺ ብዙ የምታስረጂ ነገር አለ አይደል? በል ውጣ።
እስኪ የማስረዳበት ጊዜ ስጠኝ እባክህ። ተረጋጋና አዳምጠኝ።
እሺ፣ ግን ውጣ። ምንም ነገር እንድትነግረኝ አልፈልግም።
እየወጣው ነው። ወጣው፣ በቃ ወጣው።
ስማኝ አንዴ ተረጋጋ፣ ተረጋጋ።
አንቺ ዝም በይ።
ቆይ ግን ትልቅ ሰው አይደለህ እንዴ?
ዝም በይ።
ስማኝ ዩሊሲስ፣ ነገሩ በጣም ቀላል ነው። አንተ ላይ የተወሰነ ገንዘብ አለብኝ፣ ግን እንዴት እንደምከፍል አላውቅም።
ሰውዬ፣ አንተ ግን በጣም ደፋርና ባለጌ ሰው ነህ።
ቆይ ተረጋጋ ዩሊሲስ፣ እስኪ ጨርስ ድረስ አዳምጠው።
አዎ ይኸውልህ፣ ስማኝ፣ ያለብኝን ገንዘብ መክፈል ስለማልችል ማሌናን እዚህ እንድሰራ እንድትፈቅድልኝ መጠየቅ አስቤ ነበር። ቢያንስ በስራዬ እንድከፍል ማለት ነው። በቃ ሌላ ሀሳብ ስላልነበረኝ ነው። ታዲያ ምን ማድረግ እችላለሁ?
ቆይ ማን ነው እንደዚህ ማድረግ ትችያለሽ ያለሽ?
ማንም። ጥሩ ሀሳብ ነው ብዬ አስቤ ነው።
አዎ።
በዛ ላይ ታስሬ በነበረበት ሰዓት እሱና ጓደኛው ናቸው ዋሱን ያስወጡት። ይሄን ማወቅ አለብን። በነገራችን ላይ ያደረግከውን ነገር አልረሳውም።
አንቺ ደግሞ እንደገና ልታነሽብኝ ነው።
ስማኝ፣ በእውነት ምንም አይነት የምከፍልበት መንገድ የለኝም፣ ግን ስራ ሰርቼ በጉልበቴ ልከፍልህ እችላለሁ። እባክህ ተረዳኝ።
ዩሊሲስ ስራ ላይ ሲያግዘኝ ነበረ። ለፋውስቶ እባክህ አንድ
እድል ስጠኝ እባክህ።
አይሆንም። አሁን ቶሎ ከዚህ ውጣልኝ።
በጣም ጥሩ። እሱ እንዲወጣ ከፈለግ እኔም አብሬ እወጣለሁ።
እና ብላንኬታ ሄዳለች።
አዎ፣ የግድ ነገ ወደ ስራ መመለስ አለባት።
የክርስትና ልጄ በጣም ጥሩ ሴት ናት አይደል?
እሷን በማየቴ በጣም ደስ ብሎኛል አባዬ። በቃ ምን ልበል፣ እሷን ማውራት ለእኔ ልክ እንደ መድኃኒት ማለት ነው።
ውዴ፣ ምናልባት እንደ ቀልድ አስበሽ ሊሆን ይችላል ይህን የተናገርሽው።
አዎ አባዬ፣ አሁን ደስተኛ ነኝ።
እውነት?
ምርጫ የለኝም። ህይወት ይቀጥላል። ሬቤ፣ ለራት ምግብ እንድሰራልሽ ትፈልጊያለሽ?
ሬቤካ።
አባዬ አንተ ብላ። እህቴ፣ ከአንቺ ጋር መቼ መጣላት አልፈልግም።
እኔም እንደዛው።
እንግዲያውስ አኳኋንሽን አስተካከያ።
እሱን ከዚህ ቤት ስወጣ አስተካክለዋለሁ።
ግን እኮ ይሄ ሁሌም ስንኖርበት የነበረው ቤታችን ነው። ስሚኝ እህቴ፣ ይሄ ከበፊት የሚያደግንበት ቤት እኮ
ግን አልወደውም። እኔን ጥሩ ሁኔታ ውስጥ ልታይኝ የምትችይው ከዚህ ስንወጣ ብቻ ነው። እዚህ ደስተኛ አልሆንም።
ምንም ሊገባኝ አልቻለም። ማለቴ እንደዚህ የመሆንሽ ምክንያት ምንም ሊገባኝ አልቻለም። ሬቤ፣ ይሄ እኮ የኛ ህይወት ነው።
እንግዲያውስ እኔ በጭራሽ አልወደድኩትም።
ሜሌና፣ እንደዚህ መሆንሽን ላምን አልቻልኩም። የምሬን ነው።
እንግዲያውስ አንተም እኔን አታናደኝ። እንዲያውም ከመጀመሪያው ባንተ
ያው እንግዲህ በድጋሚ ጀመረሽ። እሺ፣ ሰውየው እዚህ መሆን ይችላል።
እውነት?
አንዴ ተናገርኩ እኮ። ነገር ግን ስራህን እየሰራህ ትሰማኛለህ፣ ዕዳህን መክፈል ይኖርብሃል። ተግባባን አይደል?
አዎ፣ እሺ።
ስሚ፣ እኔና አንቺ በኋላ ላይ የምናወራ ይሆናል። እሺ። ስሚ ማሌና፣ ይበቃሻል ውዴ። በቃ በኋላ ላይ እናወራለን።
ወይ ማሌና፣ ነገሮችን ባሉበት ታያቸው። ያ ሰውዬ ድንፋታም እንደሆነ እኮ የታወቀ ነው።
እኔን ስለማታውቀኝ ነው። እኔ በጣም ከሱ የባስኩ ነኝ።
የምርሽን ነው?
አዎ። ስለዚህ አሁን ዕዳህን ቶሎ መክፈል እንድትችል ወደ ስራ መመለስ አለብህ። ደግሞ እንዳታሳፍረኝ። ፍጠን፣
እሺ፣ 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 በቃ እሺ፣ እሺ፣ እሺ አልኩኝ እኮ። እሺ፣ ችግር የለውም።
የነ ኖሪዬጋ ቤት ውስጥ መኖር ለእህትሽ ጥሩ ነገር አልነበረም።
አዎ፣ ትክክለኛ የህይወቷን አካል ያልሆነ የህልም ቦታ አይታ አሁን ስለሱ ታወራለች።
ያንን ህይወት መቼም ቢሆን ልትኖረው አትችልም።
ግን ደግሞ አባዬ እሱ ልትረዳ ይገባታል።
ካልተረዳችስ?
አባዬ ግዴታ ይኖርባታል እያልኩ ነው። አለበለዚያ ህይወት ራሷን ልክ ታስገባታለች። እሱ ደግሞ ከዚህ የከፋ ነው የሚሆንባት።
ታዲያ እንዴት አድርገን እንርዳት? እስቲ ንገሪኝ።
አላውቅም። አሁን በዚህ ሰዓት ማድረግ የምችለው አይኗን መግለጥ እንድትችልና አንድ ሰው ገንዘብ ለማግኘት ብሎ ምን ያህል መልፋት እንዳለበት እንድትረዳ ማድረግ ብቻ ነው ያለኝ አማራጭ። እንደዛ ነው።
እንግዲያውስ እዛ ምግብ ቤት ውስጥ በደንብ እንድትሰራ ማድረግ አለብን።
ያ ጥሩ ሀሳብ ይመስለኛል። ምናልባት በዚህ ነገር የስራ ከባድነት ይገባት ይሆናል። በቀላሉ እንደማይገኝ ታውቅ ይሆናል።
በቃ እኔ ነገ ጠዋት ከእንቅልፏ እንደተነሳች እነግራታለሁ። በዛ ላይ ደግሞ ከዛ አልቫሮ ከሚባል ሰው ማራቅ አለብኝ። ያ ሰው ለእሷ ጥሩ አይደለም።
ወይ ስማይ፣ በጣም ምርጥ ጊዜ ነበር ያሳለፍኩት። በጣም አመሰግናለሁ።
እኔም እንደዛው። በቅርቡ ልንደግመው ይገባል።
ደስ ይለኛል።
ኤድዋርዶ።
አቤት።
ይቅርታ ግን አሁን የፍቅር ግንኙነት ውስጥ መግባት አልፈልግም።
ኬረን፣
ቆይ አንዴ እባክህ፣ አንዴ ልታስጨርሰኝ ትችላለህ? ማንም ሰው እኔ እንደ ሞኝ እንዲጫወትብኝ አልፈልግም። ማንም እንደዛ እንዲያደርግ አልፈቅድም።
እኔ እንደሱ አይነት ሰው አይደለሁም። ስለ እኔ ብዙ ነገር እንደሰማሽ ይገባኛል። ግን ማንኛውንም ውሳኔ ከሰው ወሬ ተነስተሽ ሳይሆን ውስጥሽ የሚልሽን አዳምጠሽ ብትወስኚ ላንቺ ጥሩ ነው።
እሺ፣ እኔም እሱን ነው የምፈልገው።
እሺ፣ በቃ ሌላ ጊዜ እንገናኛለን።
እማዬ እንዴት አመሸሽ?
ሰላም ውዴ፣ ውሎ እንዴት ነበር?
ያጨናንቅ ነበር።
ምን ነው ከኤድዋርዶ ጋር የተፈጠረ ነገር ነበር?
አይ፣ የፍቺ ወረቀቱን ፈርሜ ነው የመጣሁት።
እና ምን ተሰማ?
ጥሩ ስሜት አልተሰማኝም።
ልጄ በጣም አዝናለሁ። ነገር ግን ከዛች ሴት ጋር የነበረ ነገር መጀመሪያውንም ልክ አልነበረም። ስለተጎዳ በጣም አዝኜ ነበር። ነገር ግን ጥሩ ውሳኔ ነው የወሰንከው። እንደ ሁልጊዜው በጣም ነው የኮራሁብህ የኔ ውድ ልጅ።
አመሰግናለሁ። ግን በፊት እሷም የዚህ ነገር ተጠቂ ካለኝ ነገር ሳይሆን ከደህንነቴ ፍቅር እንደያዛት አስብ ነበር። ግን ያ ሁሉ ነገር ትልቅ ውሸት ነበር።
ይኸው ልጄ፣ ይሄ ነገር ላንተ አይገባህም ነበር። በስኬትህ ብቻ ሳይሆን በማንነትህ ራሱ የምትወደድ ሰው ነህ።
በሌላ በኩል ደግሞ ሁሌም ኢዛቤላ ለእኔ ጥሩ ነች።
ያው እሱማ ከበፊት ጀምሮ ታፈቅር ነበር። የእውነት ትወድሃለች።
እሱን አውቃለሁ። ነገር ግን ምክንያቱም ባላውቀውም ሶፊያን እንዳፈቀርኳት እሷን ማፍቀር አልቻልኩም።
ልጄ፣ ፍቅር ማለት እኮ ልክ እንደ ዘር ነው። ቶሎ እንዲያድግ ከፈለክ ቦታ ልትሰጠው ይገባል። ተረዳኸኝ ልጄ? እና ካነሳው አይቀር አንድ ውለታ እንድትልልኝ እፈልጋለሁ።
ይቻላል እማዬ። ምንድን ነው?
ወንድምህን አናግረው። ሁለታችሁም ጸባችሁን ትታችሁ እንደ በፊቱ።
በጣም ይቅርታ እማዬ፣ ግን ይህንን ላደርግልሽ አልችልም።
አሊያንድሮ፣ ወንድማማችነት ከፍቅር ጋር እኮ ምንም አይተናነስም። ለማስተካከል እድል የማትሰጠው ከሆነ የሁለታችሁም ግንኙነት ሁሌም እንደሻከረ ነው የሚኖረው። በዚህ ሁኔታ ደግሞ አብሬያችሁ አልኖርም። እባክህ ልጄ፣ ይኸውልህ የምትወደው ምግብ ቤት ውስጥ ቦታ ላስይዝላችሁ ይችላሉ። ከፈለጋችሁ ደግሞ
አይ አይ አይ፣ ጀልባው ጋር አይሆንም።
እሺ፣ የትም ይሁን ችግር የለውም። እባክህ አሊያንድሮ፣ እናንተ እንደዚህ እየተጣላችሁ መኖር አልችልም። የእውነት ነው የምልህ።
እሺ፣ ለአንቺ ያን ያህል አስፈላጊ ከሆነ እዚህ መጥራት ትችያለሽ።
አመሰግናለሁ ልጄ፣ አመሰግናለሁ የኔ ልጅ።
እና እስቲ ንገሪኝ እንዴት ነበር?
በጣም ደስ ይል ነበር።
ወይ ግልጽ እኮ ነው፣ ፊትሽን ፈገግታ ሞልቶታል።
ብታይ ተሳሳምን እኮ። ስሚ፣ እሱ ብቻ አይደለም፣ አሊያንድሮ የፍቅር ግንኙነታችን ልክ እንደ በፊቱ ለመቀጠል ተስማምቷል። በእርግጥ ምንም አይነት የከረረ ነገር አይኖርም። ነገር ግን በጣም ደስ ብሎኛል። አሁን ላይ አሊያንድሮ ከጎኑ ልሆን የሚገባኝ ሴት እኔ እንደሆንኩኝ እርግጠኛ ሆኗል።
ግን አንቺ በዚህ ነገር እርግጠኛ ነሽ አይደል?
በሚገባ። አሁንም ድረስ የዛች የማትረባ ሴት ጉዳይ እየጎዳው ነው። ነገር ግን በቅርቡ እንዲረሳ ታደርጋለሁ። ከእኔ ጋር ደስተኛ ይሆናል።
እንግዲያውስ እኔም ዛሬ ማታ ከኤድዋርዶ ጋር ያሳለፍኩትን አስገራሚ ጊዜ ልንገርሽ። በጣም ደስ ይል ነበር።
የምርሽን ነው? ከእሱ ጋር ነበርሽ?
አዎ፣ በጣም ደስ የሚል ሰው ነው። ቆንጆ ብቻ ሳይሆን አዝናኝም ሰው ነው። እንደዚህ ጠብቄው አላውቅም ነበር።
በለው።
ደስ የሚለው ደግሞ በድጋሚ ልንገናኝ ተቀጣጥረናል።
ኧረ እባክሽ!
ስለምንድን ነው እያወራችሁ ያላችሁ? ንገሩኝ እስቲ የኔ ቆንጆች።
አይ፣ አንድ ዜና አለኝ።
ምንድን ነው?
ከአሊያንድሮ ጋር አንድ ላይ ሆነናል።
ውይ እንዴት ደስ ይላል! የኔ ልጅ በጣም ደስ ይላል።
ገምች እስኪ እማዬ።
ምን?
ከኤድዋርዶ ጋር መገናኘት ጀምረናል።
ወይኔ እንዴት ደስ ይላል! እንዴት አሪፍ ነገር ነው።
በጣም ወዳችኋለሁ።
አይ ያልቋል። ኡፍ፣ በመጨረሻም ጨርሰናል።
በጣም ነው የማመሰግነው ፋውስቶ። ሂድና እረፍ።
ሌላ የምትፈልጊው ነገር አለ?
አይ ይሄው ነበር። አመሰግናለሁ። አመሰግናለሁ።
እንግዲያውስ ነገ እንገናኛለን። በቃ ሄጄ ልተኛ። ይቅርታ አድርግልኝ፣ ይቅርታ።
እሺ ሂድ ተኛ። እንዴት ነበር?
በጣም ደስ ይል ነበር። ገንዘቡ እዛ ጋ ነው።
በጣም ጥሩ። እስቲ ቆይ አንዴ።
ምንድን ነው?
ውይ ውዴ፣ አሁን በቃ አትናደጂ። ከፖሊስ ጣቢያ ሳላስወጣሽ በመቅረቴ ትልቅ ጥፋት እንዳጠፋው አውቃለሁ። ውይ በቃ በጣም ይቅርታ አድርጊልኝ።
ውይ ጥፋት ምን እንደሆነ ገባ።
እና ከልቤ ይቅርታ ልጠይቅሽ እፈልጋለሁ። ይቅርታ አድርጊልኝ። ሁለተኛ አይለመደኝም።
እንደዛ አይነት ነገር በድጋሜ እንደማይፈጠር ተስፋ አደርጋለሁ ዩሊሲስ።
ውይ አንቺ ደግሞ ይቅርታ እኮ አልኩሽ። ነይ በቃ እባክሽ እንደዚህ አትሆኚ። ተይ እንጂ ማሌና።
አልታወቀህም እንዴ? አንተ እኮ በጣም ነው የጎዳኸኝ።
እሺ ሌላ ምን ላርግልሽ?
ምንም ምንም አልፈልግም።
እሺ እንግዲያውስ ስሚ፣ ወይ ይቅርታዬን ተቀበይ ወይ ሂጂ።
እንደዚህ በቀላሉ?
አዎ እንደዚህ በቃ። ይቅርታ ጠይቄሻለሁ። ረዳትሽንም እዚህ እንድታኖሪ ፈቅጄልሻለሁ። አሁንም ይሄ ሁሉ ነገር ሊያስደስትሽ ካልቻለ ሌላ ምን ማድረግ እችላለሁ? ሌላ ምንም ላደርግልሽ አልችልም።
እሺ በቃ እሺ እንተው።
እና አሁን ታረቅን ማለት ነው?
አዎ ታርቀናል።
ወይ የኔ ውድ።
ሰላም እማዬ።
ሰላም ውዴ፣ ደህና ነኝ።
እንደምን አደርሽ?
ኤርኔስቶ የት ነው?
አላወቅኩም። ጠዋት ነው የወጣው።
ወዴት ነው የሄደው?
ውይ እሱን አላውቅም። እኔ እንጃ ተኝቼ ነበር። እውነት ለመናገር ስንት ሰዓት ራሱ እንደወጣ አላስታውስም።
ግን ሰላም ናችሁ?
አይደለንም፣ በጭራሽ አይደለንም እማዬ። ኤርኔስቶ ሰሞኑን የቅናት አባዜ ይዞታል። እኔ ደግሞ መታገስ አልችልም። በጣም ሰልችቶኛል እማዬ።
ለምን?
እንግዲህ አልቫ ቡድን ያለውን ስምና አገልግሎት ለመቀየር እየሞከርኩ እንደሆነ ታውቂያለሽ አይደል እማዬ? ለማሻሻል እየሞከርኩ ነው።
አዎ፣ ለዛ ነው ማክስን ያመጣሽው።
ትክክል። ግን ኤርኔስቶ ከማክስ ጋር በማሳልፈው ጊዜ በጣም ቅናት ፈጥሮበታል። ግራ ገብቶኛል።
እስኪ ንገሪ ልጄ፣ እሱ ልክ ነው? ስሚኝ፣ እውነት እዚህ ነገር ላይ መስራት ከፈለግሽ እኔ አግዝሻለሁ። ነገር ግን ትዳርሽን ችላ ማለት የለብሽም ውዴ። በሕይወትሽ ሁሉንም ነገር ማመጣጠን ያለብሽ። አንዱን ከአንዱ አታበላልጪ።
እውነቱን ልንገርሽ እማዬ?
አዎ፣ ሁሌም ቢሆን እውነት ነው እንድትናገር የምፈልገው።
ለእሱ ያለኝ ስሜት ጠፍቶ።
ስሚ፣ ባለፈው እዛ ቤት ውስጥ የሚኖሩ እህትና ወንድም ተዋውቄ ነበር።
ኧረ እባክሽ።
ለምን ጎራ ብለን ልጁን አትተዋወቂው? ምን ችግር አለው?
ውይ እማዬ ደግሞ ጀመረሽ አይደል? ልጨቀጭቂኝ ነው።
አይ ውዴ፣ አንቺ እንደምታስቢው በፍጹም አይደለም። ምን መሰለሽ፣ ልጁ በጣም ብቸኛ ነው። ይሄ ምስኪን ልጅ ጓደኛ ያስፈልገዋል። ስሙ ደግሞ ሉዊስ ይባላል።
በጣም ይቅርታ ግን ይህን የማድረግ ፍላጎት የለኝም።
ቢያንስ እንኳን ተዋወቂው። ይሄ ልጅ የኔ ልጅ እንደ አንቺ አይነት ደስተኛና ቆንጆ ልጅ ከጎኑ ልትሆን ይገባል። ልክ ስታገኘው የምልሽ ነገር በሙሉ ይገባሻል። ጓደኛው እንድትሆኚ ብቻ ነው የምፈልገው።
አይ እማዬ፣ አንቺ ነገር አያልቅም። ነይ ቤት ቶሎ እንሂድ፣ ፍጠኝ እንዳይረፍድብን።
እሺ በቃ እሺ። ኧረ ቆይ
ልጄ፣ ሁሉም ትዳር በጥሩም ሆነ በመጥፎ ጊዜያት በኩል ማለፉ የማይቀር ነው። እሺ።
እውነት ግን ሰሞኑን እኛ ላይ ከጥሩ ይልቅ መጥፎ ጊዜያቶች ናቸው የበዙት።
እሺ ግን ቆይ ግን ልጄ፣ ኤርኔስቶን በመጀመሪያ ላይ ያገባሽው በምክንያት ነው አይደል? ሁሌም ያንን አስታውሺ። ትዳራችሁ የከፋ ደረጃ ላይ እንዲደርስ አታድርጊ። ምናልባት ሁለታችሁም አንድ ላይ ለመዝናናት
አይ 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 አልችልም። በዛ ላይ ደግሞ እማዬ ብዙ ስራ አለብኝ።
አሁን ላይ ለትዳርሽ ቅድሚያ ሰጠሽ የማታስተካክይ ከሆነ በዚያ አካሄድ እስከ መጨረሻ ይፈርሳል። ስለዚህ ቶሎ ብለሽ ስሜትሽን አዳምጪ፣ ሐሳብሽን ሰብስቢ። የምትሰሪውን ስራ ከትዳርሽ መደበቂያ አታድርጊ። ለትዳርሽ ቅድሚያ ስጪ። ልጄ፣ የእውነት እንደዚህ መቀጠል የለብሽም።
አይ እማዬ ስሚኝ ስሚኝ እማዬ፣ እንደውም ነገሩ በጭራሽ ተቃራኒ ነው የሆነው። ወደ ድርጅቱ ትኩረት ማድረጌ ከተኛሁበት እንድነቃ አድርጎኛል። ትዳሬን በጥሩ ሁኔታ ላይ እየሄደ እንዳልሆነ ተረድቻለሁ። እኔ በጭራሽ እንደፈለግኩትና እንዳሰብኩት እየሆነልኝ አይደለም ያለው፣ በፍጹም አይደለም።
አሁን ልነግርሽ የምፈልገው ብቸኛ ነገር ነገሮችን በደንብ እንድታስቢበት ብቻ ነው። በቶሎ አትወስኚ።
አመሰግናለሁ እማዬ። ሁሌም ቢሆን ምርጥ የሆኑ ምክሮችን ነው የምትሰጪኝ።
ውዴ፣ ጋብቻ በቀላሉ የሚተው ነገር አይደለም። ሰዎች በትንሽ ነገር ነው የሚፋቱት። ነገር ግን ቢያንስ ለማዳን ጥረት ማድረግ አለብሽ ለማንኛውም ይህን ነገር እንተወውና ወንድሞችሽን ለማገናኘት አስቤ ነበረ።
እማዬ።
አንቺ ትገኝልኛለሽ?
እማዬ አድምጪኝ፣ እንደዛ ካደረግሽ ይሄ ነገር ጦርነት ይሆናል።
ሆነም ቀረ አንድ ቀን ፊት ለፊት መገናኘታቸው አይቀርም። ስለዚህ አሁን ተገናኝተው ልዩነታቸውን ቢፈቱና ሁለቱም የራሳቸውን ሕይወት መቀጠል ቢችሉ ጥሩ ነው። ውዴ፣ ችግሮቻችንን ቶሎ ነው መፍታት ያለብን እንጂ ጊዜ መስጠት የለብንም። ለበኋላ ማስቀመጥ የለብንም።
እሺ እሺ፣ እገኛለሁ በቃ።
ሰዓቱን ተመልከችው። እህትሽ ግን እስካሁን አልተነሳችም።
ስሚ ሬቤ፣ እኛ አሁን ቁርስ በልተን ጨርሰናል።
ወይ አትጩሂብኝ። የኔስ ቁርስ የታል?
አይ ላንቺ አልሰራውልሽም፣ ራስሽ ሰርተሽ ብይ።
ቆይ ምንድን ነው ችግርሽ?
ልጄ፣ እኔና እህትሽ ስናወራ ነበርና ከዛሬ ጀምሮ ነገሮች መለወጥ እንዳለባቸው ተስማምተናል። እሺ?
ስለምንድን ነው የምታወሩት?
ምን ማለት ነው?
እንግዲህ ከዛሬ በኋላ ነገሮች የሚቀየሩ ይሆናል።
ሬቤካ፣ ሶፊያ የምትልሽን በደንብ ማድመጥ አለብሽ። ዋናውንና የመጣሽበትን ቦታ ረስተሻል ልጄ። ሎስ ካቦ የተወሰነ ጊዜ ስላሳለፍሽ ራስሽን ሙሉ በሙሉ አጥተሻል። ከዚህ በኋላ የምትፈልጊውን የምታገኚው ሰርተሽ ነው።
እናንተ አብዳችኋል እንዴ? እኔ እናንተ ሰራተኛ አይደለሁም።
ሬቤ፣ እዚህ ህይወት ውስጥ በነፃ የሚሰጥ ነገር የለም። እጆችሽን ስለዘረጋሽ ብቻ የሚሰጠኝ ነገር አለ ብለሽ ማሰብ የለብሽም። እሺ?
በደንብ እችላለሁ። ደግሞ ያንን ህይወት አልፈልግም ብለሽ ከወጣሽ በኋላ እኔ ላይ ንዴትሽን አትወጪ።
አይ በጭራሽ ንዴቴን እየተወጣሁብሽ አይደለም ሬቤ፣ እንዲገባሽ ስለፈለግኩኝ ብቻ ነው።
አይ አይ አይ፣ እኔ ላይ እንደዚህ አታደርጉም።
ልጄ፣ ትክክለኛውን ነገር ማድረግ ቅጣት አይደለም፣ ለራስሽ ጥቅም እኮ ነው።
እናንተ እኔ እንደዚህ በማድረጋችሁ ትጸጸታላችሁ።
ትሰሚኛለሽ? ከምንም ነገር በላይ የሚጸጽተኝ ብቸኛው ነገር ቤተሰቦቼን ሁሉ ወደዛ ወደማይገባን ቦታ መውሰዴ ነው። እሺ?
አዎ።
ይህን ያህል ይለውጥሻል ብዬ በጭራሽ አላሰብኩም ነበር።
ሶፊ፣ አንድ ነገር ታውቂያለሽ? ታስጠይኛለሽ። ምንም ያክል እኔ ላይ ለመወጣት ብትሞክሪም አሊያንድሮን መቼም መልሰሽ አታገኚውም። እሺ?
ሬቤካ፣ በቃሽ።
ይገርማል። እንደዚህ በማለትሽ በጣም አዝኛለሁ። ምክንያቱም አሁን ያልኩት ነገር እውነት እንደሆነ አረጋገጥሽልኝ።
ልጄ፣ ብዙ አትናደጅባት። ሁለታችንም እንደዚህ ልትሆን እንደምትችል ገምተን ነበር፣ ግን መልሳ ማስተዋሉ አይቀርም።
እንደዛ እንደሚሆን ተስፋ አደርጋለሁ።
ለማንኛውም ጥርሴን ልቦርሽና ፀጉሬን አስተካክዬ እንወጣለን። እሺ?
እሺ። መጣው። ማን ነው?
ሰላም ሶፊያ።
ሰላም። እዚህ ምን ትሰራለህ?
መነጋገር አለብን።
ኬረን፣ ከኤድዋርዶ ጋር አንድ ላይ ስለነበርሽ በጣም የተደሰትሽ ይመስለኛል።
ያው እውነት ለመናገር ከእሱ ጋር ምርጥ ጊዜ ነው ያሳለፍኩት።
አዎ፣ ያው ቆንጆና በጣም ፈታ ያለ ሰው ነው። ግን ብዙም ተስፋ ባታደርጊ ጥሩ ነው። እንድትጎጂ አልፈልግም። ከሶፊያ ጋር ጉዳይ እንደነበረው አትርሺ።
ያው አዎ፣ እሱማ ልክ ነሽ። ግን ያቺ ሴት ልክ አሌሃንድሮ እንዳታለለችው እሱንም አታለው ነው።
አይ፣ የእሱ የተለየ ነው።
አዎ ልክ ነሽ። ምክንያቱም ሲጀምር አሌሃንድሮን እንጂ ኤድዋርዶን አላገባችም።
ኬረን፣ የኤድዋርዶ ችግር ምን መሰለሽ? በጣም ግልፍተኛ ሰው ነው። በእሱ እንድትጎጂ አልፈልግም።
ሁሉም ሰው ስለ እሱም እንደሚያስብ አውቃለሁ። እሱም ራሱ ነግሮኛል። ግን ኢዛቤላ፣ እኔ እንጃ ሌላ ሰው የሚያስበውን ነገር ዝም ብዬ ከምቀበል ከእሱ ጋር ጊዜ አሳልፌ ራሴ ድምዳሜ ላይ ብደርስ ደስ ይለኛል። እንደዛ ነው የማደርገው።
ያንቺ ችግር ምን እንደሆነ ታውቂያለሽ? በጣም ቅን ልብ ነው ያለሽ እና ሁሉም ሰው እንዳንቺ ይመስልሻል። ነገር ግን አይደለም። መታለል የለብሽም።
ይኸውልሽ ኤድዋርዶን ምንም ያህል ብወደውም ግን መቼም ሙሉ በሙሉ ልቤን አሳልፌ አልሰጠውም። እሺ ይኸውልሽ አንድም የማይሆን ነገር ካየሁበት በዛው ቅጽበት እተወዋለሁ።
እንደሱ እንደሚሆን ተስፋ አደርጋለሁ።
ታይኛለሽ፣ እውነት እንደሆነ አሳይሻለሁ። እና ደግሞ እባክሽ ስለ እኔ መጨነቁን አቁሚ።
እጨነቃለሁ እንጂ የምጨነቀው ደግሞ ስለምወድሽ ነው። አንቺ እኮ እህቴ ነሽ። ምን ሆነሻል?
እኔም እወድሻለሁ። እወድሻለሁ።
እኔም እወድሻለሁ።
ግን እባክሽ አትጨነቂ።
በኋላ ላይ ደውይልኝ።
ሰላም ኢዛቤላ፣ እንዴት ነሽ? ደህና ነሽ?
ጭንቀት ውስጥ ነኝ።
ምን ነው?
ምክንያቱም በደንብ ነው የማውቀው። የተጎዳ በመምሰል ሁሉንም ልታሞኝ ትችላለህ። እኔን ግን ልታሞኘኝ አትችልም። ስለዚህ እህቴን ለምን እንደቀረብካት ማወቅ እፈልጋለሁ። ምን ለማድረግ እንዳሰብክም ንገረኝ።
አሁን ምንም የማወራው ነገር የለም።
እሱ በደንብ ይገባኛል። የመጣሁት አሌሃንድሮ ልኮኝ ነው።
አዎ አውቃለሁ። ስለለፋህ በጣም አዝናለሁ። ነገር ግን ከእናንተ ምንም የምፈልገው ነገር የለም።
ይሄ የፍቺ ወረቀት እዚህ ላይ ከፈረምሽ ሁለታችሁ ወዲያውኑ ትፋታላችሁ። ይሄ ከእሱ ጋር የሚያገናኝሽ ምንም ነገር እንደማትፈልጊ ማሳያ ይሆናል። አሌሃንድሮ ለአንቺ ካሳ የሚሆን ገንዘብ አስቀምጦልሻል። ስለዚህ ምንም የምታጪው ነገር አይኖርም።
ትሰማኛለህ? ገንዘቡን እንደማልፈልገው ንገረው። አሁን የምፈልገው እሱ ሙሉ በሙሉ መርሳት ብቻ ነው። ከዚህ በኋላ ህይወቴ ውስጥ እንዲገባ አልፈልግም።
ለተፈጠረው ነገር በጣም አዝናለሁ። ነገር ግን ፈለግሽም አልፈለግሽም ፍቺው መፈጸሙ አይቀርም። ባትፈርሚም ማለት ነው። ከፍርድ ቤት ፍቺውን ለመፈጸም ጥሪ የሚደርስሽ ይሆናል እና ትለያያላችሁ ማለት ነው።
ይህን ስለነገርከኝ ደስ ብሎኛል። እኔም የምፈልገው ይህንን ነው። እሺ፣ አሁን ከዚህ በፍጥነት ሂድልኝ።
ማን ነው ልጄ? ማን ነው? ማን ነው?
አባዬ።
ምንድን ነው? እሺ ልጄ፣ ምንድን ነው ንገሪኝ። ምን ተፈጠረ?
አሁን አሌሃንድሮን እስከ መጨረሻው አጥቼዋለሁ። አምላኬ አባዬ።
ልጄ